ምግብ በልቼ ብመጣ ይሄ ሰውዬ ግማሹ የለም። አሁን ነገ ነው ምሳ ምበላው፣ 48 ሰዓት ግን train አድርጌ ነው። አንዱ ሌላ ይሄ system design የተደረገበት ነገር እንዳልኳችሁ እንቅስቃሴ ይወዳል። So እንትን physical activity ሰውነት ላይ ነን አሁን። So physical activity ይፈልጋል አልኳችሁ፣ ወሳኝ ነው። ያለሱ ሽባ ይሆናል። በጣም የማይፈልገው ነገር ደግሞ ብዙ ምግብ ነው። ለሚሊዮን ለ100,000 ዓመታት እየተራበ ነው evolve ያደረገው። እየተራበ አንድም ቀን ሁለትም ቀን ሶስትም ቀን ላይበላ ይችላል። System ኡ መብላት፣ ያንን process ማድረግ፣ ከዛ በኋላ ባዶ ሆኖ መቆየትን ነው የሚያውቅ። የስራ አቅሙም ያ ነው። ሁሌ ዝም ብሎ ካሰራነው ይበላሻል። የለመደው ደግሞ አይነት ጥሬ ዕቃ አለ። ምግብ ለእኔ ነዳጅ ነው። ሌላ ምንም ትርጉም የለውም። የደስታ ምንጭ አይደለም ምግብ ለእኔ፣ ሊሆንም አይችልም። ብዙ የደስታ ምንጭ የሆኑ ምግቦች መርዝ ናቸው። ለምን? ይህን ነገር እስካበላሹት መርዝ ናቸው። ይጣፍጣል? አዎ። ለምንድን ነው የሚጣፍጠን ጥሩ ካልሆነ? በድሮ ጊዜማ ፍራፍሬ ምናምን ይጣፍጣል። የሚጣፍጥ ነገር እያየን የሚመር ነገር እንደ መርዝ እንዳንበላ ዲዛይን ሆኗል። መሳሪያውን አላማ አድርገነው አሁን የሚጣፍጥ ነገር ብቻ እንፈልጋለን። አላማውን ስቶ ማለት ኬክ አልነካም፣ ግን ያው የራሴ የማሰራው ኬክ አለ። ዞሮ ዞሮ ከተቻለ why not፣ system የማይበላሽ ከሆነ። So እሺ፣ ችንም ደግሞ ትንሽ ነክቼ ልሂድ። ስንበላ ምንድን ነው የምንሆነው? ልክ ይሄ ስንተኛና ሳንተኛ አለ። በብርሃን የምንገዛው schedule የምናደርግ ስራችንን፣ መቼ ነው የነቃሁት? ብርታት ያለው ጠንካራ ስራዎች በዚህ ሰዓት ልስራ። መቼ ነው ፉዞ የሆንኩበት? ምሳ በልቼ ከሰዓት ፉዞ ስራ ሰራለሁ። Okay, so ልክ ከዛ እኩል አሁን ብርሃን እንደሚገዛን system ኡ ምግብ እየፈጨ ነው ወይንስ አይደለም? ሁለት ደግሞ ሌላ ስርዓቶች፣ ምግብ ስንበላ የበላነው ምግብ እንደ ምግቡ ብዛት እንደ ምግቡ አይነት 6-8 ሰዓት ይፈጃል። እዚህ ጋር ታኝኮ እዚህ ጋር ገብቶ አስባችሁት ነው። አንዱ I'm sure ብዙዎቻችሁ ኦ ልቤ ምን ይመስላል፣ እንዴት ነው የሚሰራው ብላችሁ አስባችሁ አታውቁም። ጭንቅላቴ ምን ይመስላል፣ እንዴት ነው የሚሰራው? ጉበቴ ምን ይመስላል፣ ደህና ነው ወይ? አይታሰብም። ለምን? በቃ for granted ይሄ ቆዳ ለብሷል፣ በቃ ይሄ ይመስለናል። አይደለም። እዚህ ውስጣችን የሌላ አንድ universe አለ፣ የረቀቀ ስርዓት ያለው አሰራር ያለው፣ ከተረዳነው እንዳለ እንደ የምንገዛው የምንነዳው። So ምግብ በምንበላበት ጊዜ ደም በሙሉ እዚህ ጋር ይመጣል። Energy በሙሉ እዚህ ጋር ይመጣል። የማንበላው ነገር የለም፣ ተዘርዝሮ አያልቅም። ያንን ሁሉ ወስዶ ምን እንደሆነ ለይቶ በታትኖት ሰል ደረጃ አውርዶ ደም ውስጥ ከቶት ያ ደም ደግሞ እያንዳንዱ ቦታ አድርሶት የሰው ልጅ እንዲህ አይነት የረቀቀ ከባድ ስራ እስከዛሬ አልፈጠረም። በበላን ቁጥር ግን ይህን homework እየሰጠነው ነው ሰውነታችንን ያለማቋረጥ ማለት። አሁን አብሶ ደግሞ ያለ ገደብ እንዴት ነው የማይፈርሰው? እሺ ምግብ ሳይበላስ ምንድን ነው የለመደው የሚወደው? እዚህ ጋር የመጣው 70% energy ደም በሙሉ ይሄ ባዶ ይሆናል። የት ይሄዳል? ጭንቅላታችን ጋር። በዋናነት consume የምናደርገውን energy በሙሉ 25% ይሄ ነው የሚያቃጥለው። እችን የምታክለዋ ነገር ጡንቻ አይደለም፣ ስፖርት አይደለም። 25% ኡ እዚህ ላይ ነው የሚቃጠለው። ምግብ ሲመጣ ይሄንን ነው አምጥተን እዚህ ውስጥ የምንከተው። ምግብ ሳይኖር ይሄ ሁሉ ይለቀቃል። እኔ አሁን ያለኝ የመቅለል ስሜት ምንም የምንሳፈፍ ነው የሚመስል። ሙሉ energy እኔ ጋር ነው ያለው፣ አይምሮዬ ውስጥ ነው ያለው። ከላይ እስከ 24 ሰዓት መቆም እችላለሁ እዚህ ምንም ሳይደክመኝ እስከ ነገ ባልበላ። ችግር ሲመጣ ምንድን ነው የማደርገው? አንዱ ጥያቄ የነበረው ጾም አለሁ። እስር ቤት ስገባ 48 ሰዓት አልበላም። አይምሯችንን በሰውነታችን መቆጣጠር እንችላለን። አሁን all of a sudden የሆነ ደስ የማይል ቦታ ገባ። ኃይለኛ ነው ያንትን ብትቆጣጠሩትም ብትሉም አይን መካድ አይቻልም። So ቀይረዋለሁ፣ ጾም ገባለሁ። ሙሉ ኃይሌ እኔ ጋ ነው ያለው። ምግብ መፍጨት ላይ ጊዜ energy ን አላቃጥልም። አይምሮ ጥርት፣ ሰውነት ራስን ማዳመጥ ይመጣል። So በቀን አንዴ ነው የምበላው normal። በቀን አንዴ ዝም ብሎ በፊትም ስላወራው ዘው ብሎ በቀን አንዴ መብላት አይቻልም። Training ይፈልጋል። System ኡ ራሱ በቀን ሶስቴ ያስለምደ ነው፣ ቀስ ብሎ በቀን ሁለቴ እያለ ነው የሚለመደው። So routine ኤ እንዳለ ሆኖ እስካሁን ምንም ነገር አልበላው። ምግብ ነው የመጣሁበት። እነዛ ነገሮች እንዳሉ ያው ሁሉ ነገር ወሳኝ ነው። አንዱ ይህ ነው። ቀኝ እጅ፣ ግራ እጅ፣ እግር፣ ውሃ የረሳሁት መጀመሪያ ስነሳ የማደርገው ነገር ውሃ። ሌሊቱን ሙሉ ይሄ ጽዳት ሲሰራ የዋለው እንደ ተከማችቷል እኮ የሆነ ቦታ። ልክ የደም ስራችን system አይነት ይሄ lymphatic system አለ። በደም ስር ልክ ነው ያለው። ቆሻሻውን እየወሰደ ደግሞ መልሶ ባክታም በምንም የሚያወጣው እሱ ከልብ ጋር አልተገናኘም። ፓምፕ አያደርግም። ራሱ እንዲህ እንዲህ እየተሻሸ ቀስ ብሎ ነው የሚወጣው። ምንድን ነው የሚያነቃንቀው? ውሃ። እንደውም ይህን point ጠንከር ማድረግ ፈልጋለሁ። እኛ ሀገር በጣም በሰፊው የማየው ሰው ውሃ የመጠጣት ልምድ የለውም። የጥፋት ጥፋት የመጨረሻው ቀላሉ ነገር ነጻ ነበር፣ ግን ቧንቧም አለ። አንድ ነገር ልንገራችሁ። አሁን ውሃ ፋብሪካ ስለሌለኝ ይሄ የፋብሪካ የውሃ ሽያጭ ፕሮፓጋንዳ አይደለም። እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን? እንዳለ ክሎሪን ነው። አሁን እንደውም ተሻሽሏል። በፊት በፊት ትዝ ይለኛል፣ ማለት የዛሬ 15 20 ዓመት ሲከፈት ወተት የሚፈስ ይመስላል። ለምንድን ነው? ያው ቧንቧው ቀዳዳ አለው፣ አልተቀየረውም። ስለዚህ source ኡ ላይ ክሎሪን ያበዛል። ክሎሪኑ እዚህ ጋር ምንም ምንም ገባ ይገለዋል። So at least የቧንቧ ውሃ ተጠጥቶ ወዲያው መታመም የለም። ያ ክሎሪን ግን ይገባና ምንድን ነው የሚያደርገው?
ሆዳችን ውስጥ ያሉት ወሳኝ ባክቴሪያዎቹን ይገላቸዋል። Gut ሆድ ጤነኛ ሳይሆን ደግሞ ምንም ነገር ጤነኛ ሊሆን አይችልም። So ቢሆን እንኳን charcoal filter ያለው ክሎሪኑን የሚያወጣ፣ ስለተፈላ ክሎሪኑ የትም አይሄድ። እንደው side note ነው እሱ። ውሃ ውሃ ውሃ። አብሶ በምጾም ቀን ዛሬ maybe 4 ሊትር ጠጥቻለሁ already። አብሶ ጾም ሲሆን እያጸዳ ነው፣ ምን እያለ ነው ምናምን፣ ካልታጠበ መልሶ toxin ነው የሚያከማቸው። So ውሃ በጣም በጣም ወሳኝ ነገር። I mean አይዋጥልኝም፣ አይጣፍጠኝም ምናምን አይገባኝም። ስንታመም ምንድን ነው መርፌ የምንወጋለን፣ የሚመር የሚያምም መርዝ፣ ኪሞቴራፒ መርዝ አይደለም፣ እንወስደዋለን። እንዴት ነው ውሃ እኔ እንደ ውሃ የሚጣፍጠኝ ምንም ነገር የለም። So ቀኑ ይቀጥላል። የቀኑን ውሎ ለምን maybe እነዚህን ብዙ ነገር ሳላወራ አንዱ ጥያቄ የነበረው ምንድን ነው የምታረገው ጠንካራ ለመሆን፣ resilient ለመሆን ምናምን ነው። አሁን የቀን ውሎ በቃ የማረገውን ነገር ይነግራችኋል። ከዛ ጀርባ ያለውን ለምንድን ነው የማረገው ምኑ ምኑ ምኑ፣ okay ለወደፊት ማወቁ ጥሩ ነው፣ ግን ቁም ነገሩ ይሄ ነው ካመናችሁኝ። So ከሰዓት kind of lazy work ይሰራል። እንደገና መልሶ system ኣችን ራሱ evening ላይ እንደገና የተበላውም ነገር ሄዷል ምናምን፣ ሁለተኛ ዙር ጉልበትና ንቃት አለ ከ12፣ 12 ተኩል maybe እስከ 2፣ 2 ተኩል። ያ ደግሞ እንደገና የስራ ጊዜ። አንዳንዴ እዛ ጠዋት ስፖርት ካልሰራው በዛ ሰዓት ሰራለሁ። ከዛ ግፋ ቢል 4 ተኩል ስለሆነ የምተኛው ቢቻል ግፋ ቢል ከ3 ተኩል ጀምሮ ብርሃን ተቀንሷል። ብርሃን እስካለ በቃ system ኡ አሁንም ቀን ነው እያለ ነው። ጫጫታ ምናምን የለም። በቃ መልሶ system ኡን የሚያረጋጋ ነገር ያኔ አልጋ ውስጥ ሲገባ ምንም የለም፣ ሽው ነው። So ይሄ physical ሰውነታችን evolve ያደረገበትን እናውቃለን፣ ምን እንደሚፈልግ እናውቃለን። እዚህ አሁን data ው ዓለሙ ተዛብቶበት እንዳይበላሽ ወደ ከዛ ጋር adjust የሚያደርገውን ነገሮች በማድረግ እዚህ ውስጥ ቢሆንም የአእምሮም የሰውነትም ጤንነት በሚጠብቅ ሁናቴ ጊዜ አጥፍተንበት energy ም whatever እንደ ማንኛውም ስራ መስራት ግዴታ ነው።